ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ከረጅሙ የኢትዮጵያ ታሪክ በመነሳት ኢትዮጵያውያን ከውስጥ የሚፈጠሩም ሆነ ከውጭ የሚመጡ አስቸጋሪ ሁኔታዎችን የተሻገሩበትን መንገድ የሚመረምረው የመርማሪ ታሪክ ውይይት ዛሬም ቀጥሏል። ለዚህ ውይይት ዶክተር ተካልኝ ወልደ ማርያምና ዶክተር ዮናስ አሸኔ ከኛ ጋር ናቸው። ሁለቱንም ከልብ አመሰግናለሁ። ዶክተር ተካልኝ፣ ባለፈው ሳምንት ቅድመ አድዋ የተደረገውን ዝግጅት በሚመለከት በተለይ በነበሩት ነገስታት፣ መሳፍንት፣ መኳንንት መካከል የእርስ በርስ አለመግባባቶች የተፈቱበትን መንገድ አሳይተህናል። ይሄ በተለያዩ አካባቢዎች ከመጀመሪያው የዝግጅት ምዕራፍ ጋርም ይሄ ይቀጥላል። ተካልኝ፣ የመጀመሪያው የዝግጅትና የድርጅት ሂደት ነበረ። እሱን ሀሳብ በመደምደም በመቋጨት እንጀምር።
እንጀምራለን። ያንን የመቋጨት ሙከራውን ምናልባት እስካሁን ድረስ ያወራነው አገር ውስጥ በችግሩ፣ በረሃቡ፣ በከብቱ እልቂት፣ በእንደዚህ አይነት ምክንያቶች ሲደረግ የነበረውን ጥረት ሎጂስቲክሱን ትንሽ በሚያሻሽል አይነት መልክ የሄዱበትን ሁኔታና የሀገር ውስጥ ፖለቲካውን የያዙበትን ሁኔታ ነው የተመለከትነው እና ከዚህ ተለይቶ ግን መታየት የሌለበት የምዕራባውያኑን ግፊት፣ በተለይ የጣሊያኖቹን ግፊት እንደዚሁ ጊዜ ይሄ ክፉ ጊዜ አስቸጋሪው ጊዜ እስኪያልፍ ድረስና አገር ውስጥ ማገገም እስከሚጀመርበት ጊዜ ድረስ በዘዴ መያዝና ገፍቶም ቆርጦም እንዳይመጣ፣ ዝግጅቱ ሳይጠናቀቅ እንዳይመጣ ለማድረግ በዲፕሎማሲ ረገድ ሲደረግ የነበረው ትግል በጣም አስፈላጊ መሆኑን ነው ማሳየት የሚገባል። እስከ ዛሬ ድረስ ባለው እና በሰፊው የሚታወቀው የማንኛውም በዲፕሎማሲ ረገድ የነበረው እንቅስቃሴ መነሻውና መንስኤው ሀሳቡ የ initiative ኦቹ ሁሉ ባለቤት ምዕራባውያኑ በተለይም ደግሞ ጣሊያኖቹ የሆኑና የኢትዮጵያውያኑ ሚና እነሱ ለሚያደርጓቸው ለሚወስዷቸው initiatives መልስ reactive የሆነ ዲፕሎማሲ ነው የሚለው ነው። ስለዚህ ብዙ ጊዜ ጣሊያኖቹ እንዲህ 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 ነገር ስላሉ ዳግማዊ ምኒልክም ሆነ ወይም ሌሎች መኳንንቶቻቸው መሳፍንቱ እነሱ ደግሞ እንዲህ እንዲህ አደረጉ የሚል ነው እና የጣሊያኖቹ ወይም የእንግሊዞቹ ወይም የፈረንሳዮቹ initiative እንደ መነሻ ይደረግና የኢትዮጵያውያኖቹ እንቅስቃሴ ለዛ መልስ የመስጠት ነው እንጂ ኢትዮጵያውያኑ በራሳቸው ተነሳስተው ይህንን የሚመጣውን ግፊት በመልክ በመልኩ ቢያንስ በጦርም ኃይል ሆነ በሌላ መንገድ መገደብ እስከሚቻልበት ጊዜ ድረስ ለዛ ለዝግጅት ጊዜ መግዣ የሚሆን የራሳቸው initiative የነበራቸው መሆኑን የሚያሳይ አይደለም ያለን በአብዛኛው በሚታወቀው ስነ ጽሁፍ ውስጥ ያለው። ነገር ግን ብዙ ምንጮች በትኩረት ስናያቸው በተለይ በኢትዮጵያውያኑ የተጻፉት በቃልም ሆነ በጽሁፍም የቀሩት መረጃዎች የሚያመለክቱት በኢትዮጵያውያኑም ወገን በተለይ ጣሊያኖቹ ከላይ ያደርጉ የነበረው ግፊት ካለጊዜው ቀድሞ ብዙ መሬት እንዳይወስድ እና ወደ ጦርነት የግድ እንዳያስገባ እየተነጋገሩ ማቆየት ለጣሊያን መንግስት እና ደግሞ እዛ ውስጥ የዲፕሎማሲ የማግባባት ስራን የሚሰሩ ሰዎችን ወዳጅ ዘመድ በማድረግ በሚመስል መልክ አቅርቦ ቤተኛ በማድረግ ወዳጅ በማድረግ እና ከጣሊያኖች ጋር በተለይ ሌሎችም እንግሊዞችም ፈረንሳዮችም ከእነሱ ጋር ያለን አቋም እኛ የወዳጅነት የሆነ አይነት አድርጎ ማሳየት ነው እና በዚህ ረገድ በተለይ የጣሊያን መንግስት ወኪል ሆኖ በቤተ መንግስቱ በጣም ቤተኛ መሆን ደረጃ ድረስ ደርሶ የነበረው ፒየትሮ አንቶኔሊ የሚባለው የጣሊያን መንግስት ወኪል ነበርና ምኒልክን ቤተ መንግስት ጓዳ ጎድጓዳ የሚያውቅ፣ ከሁሉም ጋር ወዳጅ እና ዘመድ የሆነ፣ in fact የውስጥ ፖለቲካም ጭምር አውቃለሁ ባይ የሆነ ሰው፣ በዚህ ምክንያት የጣሊያን መንግስት በደንብ የሚያደምጠው የሆነ ሰው እስኪሆን ድረስ የመታገስ እና የማባበል የመያዝ ፖለቲካ ነበረ ሲካሄድ የነበረው። አንቶኔሊ በሚኒሊክ በኩል ሚኒሊክን ራሳቸውን ይዘን የሸዋን ሰዎች ይዘን ብዙ ሳንቸገር በዘዴ በእጅ አዙር ኢትዮጵያን መያዝ ይቻላል እና ከምኒልክ ጋር የሚቻለውን ያህል negotiate ማድረግና መግባባት እንጂ ማስቀየም አስፈላጊ አይደለም የሚል ደረጃ ላይ ደርሶ ነበር። ጣሊያን ሀገር ሲሄድ ደግሞ ይህንን በጣም የሚጠራጠር ሌላ ደግሞ ክንፍ ነበረ በጣሊያን መንግስት የጦርና ዲፕሎማሲ አካላት መሀል። እና በተለይ ያኛው ወገን የኤርትራ ከተፈጠረች ከ1882 83 ጀምሮ እዛ አካባቢ ሹማምንት የነበሩ የጦርና የፖለቲካ ሹማምንት የነበሩ ሰዎች የእነሱ ዝንባሌ ደግሞ የለም፣ ቀድሞ በአፄ ዮሐንስ ጊዜ ምኒልክን ለማባበልና በአፄ ዮሐንስ ላይ እንዲሸፍቱ መሞከር ትርጉም ያለው ነገር ነው። አሁን ግን ምኒልክ ሆነው ሳለ ዋናው ኃይል ቀጥሎ እሳቸውን ማደርጀትና እሳቸውን አምኖ የሚለው ነገር ሞኝነት ነውና ማድረግ ያለብን ሌሎች የእሳቸውን የሚቀናቀኑ ኃይሎችን በያለበት በተለይ በሰሜኑ ክፍል መርዳትና በእነሱ በኩል መንቀሳቀስ ነው የሚቻለው። እዛም ብቻ ሳይሆን በየትኛውም በተገኘ ቀዳዳ ሁሉ የሚኒሊክ ተቀናቃኞችን ነው ማገዝ ያለብን የሚል ወገን ነው እና በእንደዚህ በሁለቱ ወገኖች መሀል ነበረ የጣሊያን መንግስት አንዴ ወደዚህ አንዴ ወደዛ እያለ እንትን የሚለው እና ብዙ ቀለም ፈሷል በዚህ ጉዳይ ላይ፣ የ pro Shewan policy፣ pro Tigrayan ምናምን እንደዚህ የተባለ። እና ይሄ የሚያሳየው እንግዲህ ዋናው ነገር ክርክሩ በጣሊያኖቹ መሀል ነው እንጂ ኢትዮጵያውያኑ የሚያደርጉት ነገር አይደለም ከሚል ነው። ነገር ግን ይህንን ነገር ኢትዮጵያውያኑ በተለይ ምኒልክና አማካሪዎቻቸው በደንብ ስለሚረዱት እነሱም ጣሊያኖቹን manipulate የማድረግ ሙከራ ሁኔታ እንደነበረ የሚያሳይ መረጃ በብቃት ያለ ይመስለኛል። እና አንዱ እሱ ነው። ሁለተኛ ጣሊያኖቹን ራሳቸውን ከሌሎቹ አውሮፓውያን ጋር፣ ከእንግሊዞቹ፣ ፈረንሳዮቹ ጋር በተለይ በሚያገናኙ ነገሮች ላይ በተቻለ መጠን በእነሱ መሀል የሀሳብ አንድነት እንዳይፈጠር፣ መግባባት እንዳይፈጠር፣ ጥርጣሬ እንዲቀጥል እና በምንም አይነት አንድ ላይ እንዳይቆሙ፣ ከዛም አልፎ ደግሞ በአንድ ወገን አንድ ገፍቶ ከመጣ በሌላ በኩል እርዳታ የጦር መሳሪያ በግዥም ቢሆን የሚገባበት በር እንዳይዘጋ በተቻለ መጠን ሙከራ ያደርጋሉ። እና ያ intra European politics ውስጥም የሚችሉትን ያህል involve በማድረግ በተለይ በምንም አይነት መንገድ closing of ranks እንዳይኖር በአውሮፓውያኖቹ መሀል ሙከራ ይደረጋል። እና በኋላ ላይ እንደምናየው እንደውም እዚህ አካባቢ ብዙ እንቅስቃሴ ሲያደርጉ ያልነበሩትን ሌሎችንም የአውሮፓ ኃይሎች ሩሲያን ጨምሮ ወደዚህ የመሳብ፣ እንደ ወዳጅ አድርጎ የማቅረብ እና እዚህ ያሉትን ኃይሎች በማስፋትና በመካከላቸው ያለውንም ግንኙነት በቅርብ በመከታተል በኩል የኢትዮጵያን initiative የሚያሳዩ እንቅስቃሴዎች እንዳሉ የሚያመላክቱ መረጃዎች አሉ። እና በዚህ ረገድ የተደረገው እንቅስቃሴ ነው። አንዳንዴ በአጭሩ በውጫሌ ውል 17ኛው አንቀጽ ላይ የነበረውን እሰጥ አገባ አንቶኔሊና ዳግማዊ ምኒልክ ቤተ መንግስት ውስጥ ሲነጋገሩ ሲከራከሩ እነ እቴጌ ጣይቱ ይሄ አይሆንም ይሄ ይሆናል ሲሉ፣ አይ አሁን እንደዚህ በዚህ አይነት ሁኔታ ማነው ጥፋተኛው፣ ይሄ ነገር ከዚህ ጋር ሲወዳደር እንዲህ ብለን ነበር፣ ይሄ መማማሉ back and forth ኡ እና ከዛ አልፈው ደግሞ ዳግማዊ ምኒልክ ለአውሮፓውያኑም መጨረሻ ላይ እስኪገልጹት ድረስ የነበረው back and forth ኢትዮጵያውያኑም ሆን ብለው ጊዜ መግዣ ምልልስ ነው እንጂ በዛ አካባቢ ኢጣሊያኖቹ ምን ማድረግ እንዳሰቡ ያንን ምክንያት አድርገው ዓላማቸው ምን እንደነበረ ጠፍቷቸው አይመስለኝም። እና በዚህም ረገድ ልክ አገር ውስጥ እንግዲህ ያው ሰው እስኪያገግም ድረስ የሚደረገው ነገር እየተሰራ እየተደረገ ሳለ በዚህ በዲፕሎማሲው ፈርጅም እንደዚሁ እያነጋገሩ እየተነጋገሩ አላስፈላጊውን ቀጥታ ግጭትም ትንሽ አንድ step ወደኋላ እየሄዱ እንደገና ደግሞ ጣሊያኖቹ አንድ ነገር ሲመስላቸውና አንድ ነገር ሲያደርጉ ደግሞ ሌላ መስመር እየተከተሉ የመሄድ ነገር፣ ይሄ back and forth በደንብ በታወቀና በታሰበበት መልክ የሚደረግ እንቅስቃሴ። ይህን ደግሞ እግረ መንገዳችንን መርሳት የሌለብን አጼ ምኒልክ ያን ጊዜ ራሳቸው engage ያደረጓቸው አውሮፓውያን የአውሮፓን ፖለቲካ እና አካሄድ በደንብ የተረዱ አማካሪዎችም ነበሯቸው እና ከእነሱም የሚያገኟቸው ሀሳቦች የሚናቁ አይደሉም እና በደንብ የታሰበበት እንቅስቃሴ ይደረግ ነበር ለማለት ነው። ይህንን የመጀመሪያውን ምዕራፍ ከመዝጋታችን በፊት ይህንን በዲፕሎማሲው ረገድ ይደረግ የነበረውን ነገር ከማን ምን ሀሳብ መጥቶ ማን ምን አለ በሚለው ላይ በጣም ብዙ ያጨቃጨቀ እንትንም ነው literature አለው። ነገር ግን በውጫሌ ውል ላይ የነበረው 17ኛው አንቀጽም ሆነ በድንበሩ ጉዳይ ላይ የነበረው አለመግባባት አይደለም የጦርነቱም መነሻ እሱ አይደለም። ነገር ግን ሁለቱም ወገኖች እነዛ ኢትዮጵያን ለመያዝ እነዚህ ደግሞ ኢትዮጵያን ለማዳን በየፊናቸው ያላቸውን እድልና አስቸጋሪ ሁኔታዎች handle ለማድረግ ሲፋተጉ የነበረበት ምዕራፍ መገለጫ ነው። እሱም ምክንያት ነው እንጂ መንስኤም አይደለም። ምናልባት እዚህ ውስጥ እውነትም ኢትዮጵያን በጦር ኃይል ሳይሆን በሌላ መልክ በማግባባትና በመደለል ኢትዮጵያን መያዝ በምኒልክ በኩል ማለት ነው ኢትዮጵያን መያዝ ይቻላል ብለው ያምኑ የነበሩ የኢጣሊያ ዲፕሎማቶችና የመንግስት ሹማምንት ናቸው ምናልባት እዚህ ውስጥ የተሞኙት እንጂ የኢትዮጵያውያኑ አይመስሉኝም በዚህ ረገድ። እና ይህችንም record አስተካክለን እንለፍ ብዬ ነው።
ዝግጅትና ድርጅቱም ላይ አስተዋጽኦ የሚኖረው ምናልባት በመሳሪያ መደራጀቱ ይሄም አንዱ የመዘጋጃ ጊዜ መግዣ ሆኗል ለሚለው ማስረጃ ይሆናል ብዬ ነው።
እንደውም ምናልባት አሁን ምን እያለን ነው ተካለኝ፣ የውጭ ግንኙነት ወይም ዲፕሎማሲ አገር ውስጥ ከነበረው ያ ተቃርኗዊ መስተጋብር በሶስቱ መካከል፣ በ mobilization፣ በ transformation፣ በ restoration መካከል የሚካሄደው ተቃርኗዊ መስተጋብር የዲፕሎማሲው አውድ ሆኖ ዲፕሎማሲው ጥገኛ የሚሆነው ይህንን ለመስራት ነው ዲፕሎማሲው የሚሰራው እያልከን ነው። ስለዚህ የ mobilization ወይ renegotiation ኑ በሚካሄድበት ሰዓት ዲፕሎማሲውን በዚሁ መንፈስ የሚቃኝና የአገር ውስጥ ያለውን ግብም ለማሳካት ተብሎ የሚሰራ መሆኑን እየነገርከን ነው። ስንጀምርም ጀምሮ ሁሌም እያለን የመጣ ነው፣ የውጭና የሀገር ውስጥ ፖለቲካ ተብሎ ግንብ በመካከሉ የለም። በሁለቱ መካከል ደግሞ ሌላ dialectics፣ ሌላ ግንኙነት መስተጋብር እንዳለ አንድ ሌላ ማሳያችን ነው። ስለዚህ በ mobilization ጊዜ የነበረው የዲፕሎማሲ ባህሪ በዛ መንፈስ የሚቃኝ ነው እና ሁለተኛው ሀሳብ የዓለም ዲፕሎማሲ ከምዕራብ ተነስቶ ሌላው ህዝብ ደግሞ ለዛ ዲፕሎማሲ reaction የሚሰጥ ነው የሚለውን ደግሞ ትርክት ትንሽ እንድንጠራጠርና በዚህ በኩልም የዲፕሎማሲ ጨዋታውን አፍሪካውያንም ኢትዮጵያውያኑ ይሞክሩ እንደነበር ያሳይ የሚገልጽ አንድ ሌላ ግብዓት ይሆናል ብዬ አስባለሁ።
መልስ እንድንፈትሽ
እና
ፍዝ ተመልካች አልነበሩ።
ፍዝ ተመልካች በጣም ጥሩ አገላለጽ ነው።
አይደለም።
ፍዝ ተመልካች ብቻ ሳይሆን መልስ ሰጪ ብቻ፣ ግብረ መልስ ብቻ የሚሰጡ አይደሉም። በራሳቸው ተነሳሽነት፣ በራሳቸው ዘዴ፣ በራሳቸው መንገድ አንዳንድ ነገሮች የሚሄዱበትን አቅጣጫ influence ለማድረግ የመሞከር ነገር ነበረበት ለማለት ነው። ይሄ ሁለተኛው ምዕራፍ፣ ይሄ የማስተባበር ምዕራፍ ያልነው ከዘመቻው በፊት ያልነው እንግዲህ ይሄ በሁሉም በኩል አገም ጠቀም እያደረጉ ይዞ ጊዜ እየገዙ፣ እያናገሩ፣ እየተመካከሩ፣ እየተነጋገሩ የመቆየቱን ነገር አንድ ቦታ ላይ ደርሶ አይ ከዚህ ወዲያ ጦር ነገር የማይቀር ነገር፣ ከጣሊያን ጋር በተለይ የነበረው መፋተግ ወደ ግልጽ ያለ የግጭት ምዕራፍ ተሸጋግሯል፣ አይቀሬ ነው የሚባለው እንትን ነው።
ከዘመቻው በፊት። አይቀር የሆነ
በተለይ ከአድዋ ጦርነት አንድ ዓመት ተኩል ጊዜ ጀምሮ በተለይ የውጫሌን ውል ዳግማዊ አፄ ምኒልክ በራሳቸው በምንም አይነት ተቀባይነት የለውም፣ እኛም በተመለከተ ይሄ ነገር አይገዛንም ብለው ካወጁበት ጊዜ የሚጀምር ነው እና
ስለዚህ ከዛ ጀምሮ የማስተባበርና ወደ ዘመቻ የመሄድ ጉዞ እየጀመረ ይሄዳል ማለት ነው።
አዎ ዳግማዊ አፄ ምኒልክ አዎ እሳቸው ውጫሌን ያወገዙበት ጊዜ at the same time ደግሞ ጣሊያኖቹም ከእንግዲህ ከምኒልክ ጋር ያለው በወዳጅነት መንገድ ሄዶ አገሪቱን የመያዝ አያስኬድም ብለው ከኤርትራ በኩል እንቅስቃሴያቸውንም በዛው ጊዜ ነው የሚጀምሩት ወደ ውስጥ የመግፋቱን ነገር እና ከኤርትራም ድንበር አልፈው ማለት ነው። አሁን የክርክሩና የንግግሩ ዘመን እኮ በኤርትራ በኩል ደግሞ ብዙ መሬት እየተገፋ መረብ ላይ ደርሰዋል።
ይገፉ ይመጣሉ።
መረብ ላይ ሲደርሱ ነው ኤርትራን ሲያውጁ እኮ መረብ ላይ የጣሊያንን ባንዲራ በመስቀል ጭምር ነው። እና ከዛ አልፈው ግን በዚህ phase፣ በዚህ ምዕራፍ ከኤርትራም ድንበር አልፈው ወደ ትግራይ እንቅስቃሴ የጀመሩበት ጊዜ ነው። እነዚህ ሁለቱ ነገሮች የሚገናኙበት ጊዜ ነው። እንግዲህ ይሄ ከዚህ ወዲያ የማይቀር ነገር ነው። ከእንግዲህ ወዲያ በወዳጅነት ቋንቋ ወይም በዲፕሎማሲ ቋንቋ ብቻ የምንሄድበት ነገር አይደለም የሚለው ምዕራፍ የሚጀምር እንግዲህ ምን ማለት ነው? ከዛ ጊዜ ጀምሮ በግልጽ ያልታወጀም ቢሆን ጦርነቱ ተጀምሯል ማለት ይቻላል። ደግሞም ጦርነት ይካሄድ ነው። ከዛ ጦርነቱን ለማካሄድ ይህ እንግዲህ መጨረሻው ክተቱ ከመታወጁ በፊት ነው። ክተት ሳያውጁ አንድ ሁለት መልክ ያለው ቀጥታ የጣሊያኖቹን engage የማድረግ፣ በሜዳ ላይ engage የማድረግና እንቅስቃሴያቸውን የመገደብ ጅማሮ ተደረገ። አንደኛው በትግራይ በኩል ያለውን ግንባር ማጠናከር፣ የጦር ግንባር እዛ አካባቢ ፈጥሮ ያንን ማጠናከር ተጀመረ። በሰው ኃይል ማጠናከር በዋነኝነት ነው። ቀድሞ እንዳልኳችሁ እንግዲህ ያን ጊዜ በ1880ዎቹ መጀመሪያ አካባቢ የኢትዮጵያ መንግስት ትግሬ ሲል በአሁኑ ኤርትራና በትግራይ መሀል ልዩነት አድርጎ አይደለም። እና አንዳንድ ጊዜ ጽሁፎች ውስጥ እዚህ የትግሬ ሰዎች ነገሌ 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 ከዚህ ተነስተው እዚህ ቦታ ሄዱ በሚልበት ጊዜ it could be የኤርትራ ሰዎች፣ ኤርትራ ውስጥ ያሉ ሰዎችንም አሁን ትግራይ የምንለውንም ሰዎች ሊሆን ይችላል። እና አንዱ ያደረጉት ነገር ምንድን ነው? ዳግማዊ ምኒልክ ወዲያውኑ ይሄ ነገር በቃ የለየለት ግጭት ውስጥ ከተገባ በኋላ አንድ አራት አምስት የሆኑ ትላልቅ የጦር መሪዎች የሚመሯቸው የትግራይ ወይም የኤርትራ አካባቢ ሰራዊት በችግሩ ዘመን ሌላ ቦታ እንዲሄዱ ዳግማዊ ምኒልክ አድርገዋቸው ነበር። ወደ ምዕራብ ይላሉ፣ አንዳንዱ ወደ ደቡብ የሚሄዱ አሉ። እና እነኚህ አምስት የጦር መሪዎች ሰራዊታቸውን ይዘው ተመልሰው ወደ ትግራይ እንዲሄዱ አደረጓቸው።
ሰሜን።
ያንን ክፉ ጊዜው ትንሽ ካለፈና እንትን ካሉ በኋላ ወደዛ ሂዱና መንገሻን፣ ራስ መንገሻን አግዙ በሚል ይላካሉ። እነ ቀኛዝማች ኃይለማርያም፣ እነ ፊታውራሪ ንጉሴ፣ እነ ቀኛዝማች አንዳርጋቸው፣ ግራዝማች ኃይለማርያም፣ ባላምባራስ በየነ የሚባሉ የጦር መሪዎች ናቸው። እነዚህ ተላኩ መንገሻን እንዲያግዙ ማለት ነው፣ front ኡን እንዲያጠናክሩ። በሌላ በኩል በግልጽ ብዙ ጊዜ የማይነገርና እንደ አንድ አይነተኛ አካሄድ የማይታየው እነኚህ ሰዎች ግማሾቹ ወደ ኤርትራ ክፍል ነው የገቡት እና ከራስ መንገሻ ጋር ተቀናጅተው ነው ጣሊያንን እንዲያስቆሙ የተላኩትና በዛው እግረ መንገዳቸውን ኤርትራ ውስጥ ያሉ ያን ጊዜ already የጣሊያን አገዛዝ በመጀመሪያዎቹ ጥቂት ዓመታት ውስጥ ኤርትራ ውስጥ ያደርጋቸው የነበሩ በተለይ ከመሬት ይዞታ እና መሰል ጉዳዮች ጋር የተያያዙ ነገሮችን ህዝቡን ማስቆጣት ጀምረው የነበረ ሲሆን ቀድሞ በተለያየ ምክንያት በተለይ ከራስ መንገሻ ጋር በፖለቲካ አለመግባባት አኩርፈው ከጣሊያኖቹ ጋር መስራት ጀምረው የነበሩ ሰዎችም ጭምር disillusioned ሆነው መንቀሳቀስ እየጀመሩ ነበርና እነዚህ የተላኩት ሰዎች ከነዛ ጋር ሚስጥር ግንኙነትም የማድረግ ነገር አድርገው ኤርትራም ውስጥ ጸረ ጣሊያን እንቅስቃሴ እንዲጀመር የማድረጉን እና ስለዚህ ጣሊያኖችን ከጀርባቸው በኤርትራ ውስጥ ካሉ አርበኞች ጋር link በማድረግ የሚደረግ ሙከራ ይጀመራል። ስለዚህ በህዝብ ወደ ታች የጣሊያኖችን መግፋት በመመከትም ረገድ እና ከጣሊያኖችን ደግሞ ከጀርባቸው ከውስጥ የመምታት የማሰናከል ሙከራ እንዲደረግ ይጀመራል። ስለዚህ እነዚህን ነው ጦርነቱ ከመታወጁ በፊት ይደረጉ የነበሩ skirmishes ቁርቋሶች ተጀምረዋል ያን ጊዜ እና አንድ ሶስት ቦታ significant የሆነ ግጭት ተደርጓል። ከምዕራብ ወደ ትግራይ የተላኩትም ሰዎች ራስ መንገሻም ራሳቸው እና ደግሞ ደጃዝማች ባህታ ሀጎስ የአክለ ጉዛይ እነዚህ ሁሉ ከጣሊያኖች ጋር በሜዳ ላይ ጦርነት አድርገዋል። ስለዚህ እነዚህን የመጀመሪያ ደረጃ ግጭቶች የአድዋ ጦርነት መጨረሻ ላይ በጥቅል ነው እንግዲህ አድዋ የሚባለው የእነዚህ ሁሉ በየቦታው የተደረጉ ጦርነቶች አንዳንድ ቦታ ላይ ኢትዮጵያውያኑ የሚጎዱበት፣ አንዳንድ ቦታ ላይ ጣሊያን ላይ ከፍተኛ ጉዳት የሚያስከትሉበት ግጭቶች ሁሉ ስብስብ ነው።
አዎ
መጨረሻ ላይ አድዋ መቋጫው ነው እንጂ የጦርነቶች ሁሉ በራሱ ብቻውን የቆመ precedent የሌለው አልነበረም።
ብቻ
እና እነዚህ ሁለት ሙከራዎች ተደርገዋል። የትግራይን front ማጠናከር፣ በሶስተኝነት ይህንኑ front በማጠናከር ከትግራይ በስተደቡብ ያሉትን አካባቢዎች ትግራይ ለ front ኡ ደጀን እንዲሆኑ እነሱን ደግሞ ከዚህ ዓላማ ጋር እንዲግባቡ የማድረግ የማስተባበር እንቅስቃሴ ይደረጋል። በተለይ ዋግ እና ወሎ ከዚህ በፊት ከትግራይ መኳንንት ጋር ግጭት ኖሯቸው እንደሆነ በቀደም ተነጋግረናል ብለን ደጃዝማች ብሩ የዋግ ቤተ መንግስት ያደረጉትን አሁን ግጭት ውስጥ ከተገባ በኋላ እነኚህ ሰዎች የማቆራቆሳቸውን ትተው ራስ ወሌና ራስ መንገሻም እንዲታረቁ እንዲግባቡ ይሄን ራስ ብሩንም እንደዚሁ እንዲያግዝ ሙከራ ይደረግ ነበርና መጨረሻ ላይ ራስ ብሩ ትንሽ አስቸገሩ ይመስለኛል በዚህ እና ዳግማዊ አፄ ምኒልክ እሳቸውን ይሽሩና ልጃቸውን ይሾሙና በቦታቸው ጓንጉል ብሩ ይሾሙና እሳቸውን በዚህ ሰልፍ ውስጥ ያስገቧቸዋል ማለት ነው።
ዋግሹም
ስለዚህ ይሄ ታች ያለውን በደጀንነት እንዲጠናከር አሁን የድሮውን ቺን የአካባቢ የግዛት እና የፉክክርን ነገር ትንሽ ጋብ አድርጉት የሚል አካሄድ ያለበት ይመስላል እና ይህንን ነው የምንለው እና በሰሜን በኩል ይሄ ይደረጋል።
ፉክክር
በሌላው የሀገሪቱ ክፍል በተለይ ደቡብም ስንሄድ እንደዚሁ አሁን ግጭቱ አይቀሬ ሆኗል እና ከዚህ ተነስቶ መደረግ ያለበት አንዳንድ ነገር የተደረገ ይመስላል። በተለይ በረሃቡና በግዛት ማስፋፋቱ ዘመቻ ጊዜ የተፈጠረውን ብዙ ቅሬታና ችግር ነው። ብዙ የኃይል እርምጃ የተደረገበት ስለሆነ ብዙ ውጥረት የተፈጠረበት ሁኔታ ነው። ብዙ ጫና ህዝቡ ላይ አካባቢው ላይ የነበረበት ነው። ስለዚህ አሁን በዚሁ ሁኔታ ወደ ጦርነት መግባት ከሆነ በኋላ ብዙ ተጋላጭነት የሚያስከትል ነገር ስላለው ያንን ሁኔታ ትንሽ ረገብ ማድረግ አስፈላጊ ሆኖ የተገኘ ይመስላል እና እንግዲህ በአጠቃላይ በታች በኩል ያለውን ሁኔታ stabilize ማድረግ፣ further የጦር ዘመቻውን ገታ ማድረግ እና በተቻለ መጠን ደግሞ እዚህ ግዛት ውስጥ የተካተተውንም አካባቢ የጠላትነትና የበላይነት ስሜት ማርገብ የሚቻልበትን ነገር ሁሉ ማድረግ ነው እና አንዳንድ ቦታ ላይ በእነዚህ በሁለቱ አካሄዶች መሀል ይሄ በኃይል የማስገበሩና ከዛ ደግሞ ወዲያው በተቻለ መጠን ይህንን በኃይል የገበረውን አካባቢ እና ሁኔታ ትንሽ ወደ system ኡ እንደው በማካካስ ትንሽ መለስ አድርጎ የማለሳለስ በጣም በአጭር ጊዜ ውስጥ አንድ ምሳሌ ሊሆን የሚችለው ወላይታ ነው። ወደ ወላይታ የተደረገው የዘመቻ ብዙ ደም ያፋሰሰ ነው፣ ብዙ ጉዳት የሚያስከትለ ነው እና ካውጦና ራሳቸው በጦር ሜዳ ቆስለው ነው የተያዙት እና ከዛም ብዙ የማቴሪያልም የሰውም ጉዳት ደርሷል። እንደዛም ሆኖ ይሄ ከውጭ ያለው አደጋ በጣም እየጨመረ መጥቶ ስለነበር ዳግማዊ ምኒልክ ከዘመቻው ከመመለሳቸው በፊት ራሳቸው ናቸው ጦሩን መርተው ወላይታ ሄዱት። ከመመለሳቸው በፊት ነው ካውጦናን መልሰው በተወሰነ ደረጃም ደግሞ ከህዝቡ ተነጥቆ ተዘርፎ የነበረውንም ከብትና አንዳንድ ነገር መልሰው እሳቸውን መልሰው ሾመው stabilize የማድረግ ነገር የተጀመረበት እና በጣም የሚገርመው ጥቂት ወራት በኋላ አፄ ምኒልክ የግድ ብሎ ወደ ሰሜን ለዘመቻ በክተት ሲንቀሳቀሱ ሊያግዛቸው የመጣው አንዱ ጦር ከሰዋቸው ጋር የመጡት ከአውጦና ራሳቸው ናቸው። እና አንዳንድ ጊዜ ፍጥነቱ ራሱ ይሄ ከጦርነትና ከግጭት ወደ okay አብረን እንቁም አይነት ወደሚለው ነገር እና እንደውም በኋላ ጦርነቱ phase ወረኢሉ ድረስ አብረው ከመጡ በኋላ የለም እናንተ ሂዱና ሀገራችሁን ጠብቁ ብለው የሚመልሷቸው የደቡብ መሳፍንት መሀል ካውጦና ይገኙበታል። እና ይሄም እንደዚሁ front ኡን ሰፋ አድርጎ ማሰብና front ኡ የግጭቱ ቦታ ብቻ አይደለም፣ በብዙም ቦታ እንደዚሁ እንትን ስላለ ደጀኑንም የኋላ ያለውንም stabilize የማድረግ ቢያንስ አደጋውንም ከዛ የመቀነስ ነገር ይህ ባላባቶቹም የመፈናቀል ስሜት እንዳይሰማቸው የአኩራፊነት እንትን እንዳይኖራቸው የማድረግ በብዙ አይነት መልክ ከአዲሱ Shewan system ጋራ እንዲዛመዱ ማድረግ፣ ሌሎችም በቀደም እንዳልነው እንግዲህ ወደ ጦሩ ድርጅት የሚገባውም ስንቅና ትጥቅም የሚገኘው ያው ከዛው ከሚገኘው ሀብት ስለሆነ በዛም ረገድ ብዙ አስተዋጽኦ ማድረግ ጀምረዋል። ስለዚህ የአድዋ ጦርነት ስንቅም ትጥቅም በሀብት ብቻ ሳይሆን በሰውም ኃይል ሁሉም ኢትዮጵያውያን የተሳተፉበት ነው ሲባል እነዚህንም የሚያካትት ነገር ስለሆነ እውነትም ለ factually provable demonstrable የሆነ ሀቅ ነው። እና በዚሁ ጊዜ ከዚሁ ጋር ተያይዞ ብዙ ቦታ ላይ ኢትዮጵያውያን ገዢዎች በየቦታው ያሉት በመካከላቸው ይደረግ የነበረው ልውውጥ በተለይ ከዳግማዊ ምኒልክ አካባቢው መኳንንት፣ መሳፍንት ይላኩ የነበሩት መልእክቶች እና የማግባባት ሙከራዎች የሚያሳዩት አንድ በተደጋጋሚ የሚመጣው ነገር አሁን እየተደረገ አሁን እየሆነ ያለው ነገር እንደ ቀደመው ጊዜ እገሌ የትኛውን ግዛት ያዘ፣ የገሌ ግዛት ከገሌ ግዛት በምን ይሰፋል ይጠባል፣ እገሌ ማን ነው የዚህ አካባቢ የበላይ ገዢ መሆን ያለበት፣ ማን ነው መገዳደር ያለበት የሌለበት የሚለው ነገር አይደለም። አሁን ጊዜው ትንሽ ለየት ያለ ነው እና ይህንን ነገር እንድታውቁት ያስፈልጋል የሚለው በዚህ ሀሳብ አካባቢ ሰዎች የድሮ ቁርቋሶችን የዚህ የውስጥ ጉዳይ ብቻ አይደለም አሁን አደጋ አለው በሚለው ጉዳይ ላይ ሰውን የማሰባሰብ tone ያለው ነገር ነው እና በተለይ ጣሊያኖች ሰርገው ገብተው በተለያየ አይነት መልክ ይይዟቸዋል፣ ይጠቀሙባቸዋል፣ ይሰሩባቸዋል በሚባሉ በተለይ በድንበር አካባቢዎች፣ በበር አካባቢዎች ትራም ይሁን ከዚህ ከምስራቁ በርም ይሁን እንደዚህ ያሉ ሰዎች በየቦታው peripheral areas ላይ ያሉትን ሰዎች የማንቃትና አንዳንዴም አደጋውን በደንብ አስረግጦ ነግሮ የማግባባት ወደ አንድ ሰልፍ የማምጣት ሙከራ ይደረጋል።
የመከፋፈል ስራ ከፋፍለ ግዛው ማለት ነው።
አንዳንድ ቦታ ተሳክቷል። ብዙ ቦታ ይህም ስለተሳካ ነው መጨረሻ ላይ ሰልፉ አንድ ላይ ሆነው። አንዳንድ ቦታ ላይ ቅድም ያልነውን contradiction ኑን በሚያሳይ መልክ አንዳንድ ቦታ ላይ ያልተሳካበት ቦታ አለ። ነገር ግን ጣሊያኖች ሊሳካልናል ብለው ባሰቡበት መልክ ኢትዮጵያውያኑን አግባብተን እንጠቀምባቸዋለን ብለው ባሰቡበት መልክ በፍጹም አልሆነላቸው። እስከ መጨረሻውም ድረስ ጣሊያኖች ሊያምኑት ያልቻሉት ነገርና እንደተገረሙ ከዚህ ሀገር የወጡበት እንትን ምንድነው፣ በቀላሉ ብዙ ወጪ ሳያስከፍለን ኢትዮጵያን ይዘን እንሄዳለን ብለው ያሰቡት ኢትዮጵያውያኑን ራሱን እንጠቀማለን በሚል ነበር እና መጨረሻ ላይ አብረዋቸውም ረጅም ጊዜ አብረዋቸው ተጉዘው የነበሩትም ሰዎች የቁርጥን መሆኑን ሲያውቁት አንዳንዶቹ ትንሽ ከዘገየ በኋላ ሲያውቁት ይለወጡባቸዋል እና ይሄ ነገር እሳቤው የተለየ ነው፣ ጊዜው የተለየ ነው የሚለውንም ነገር የማስረዳት narrative ን በዚህ አይነት መልክ የመቃኘት ሙከራም ይደረግ ነበር ለማለት ነው። በዚህ
ስለዚህ ማሰባሰብ ወይም mobilization የሆነ አደጋ ሲመጣ፣ በተለይ የውጭ ኃይል ጠላት ሲመጣ የስንቅና ትጥቅ ወይም የወታደር ብቻ ሳይሆን የፖለቲካ mobilization ለ dialogue ኣችን ትንተና የሚበጀን ነገር ምንድን ነው? አደጋ በሚመጣበት ጊዜ የፖለቲካ ማሰባሰብ ስራው ይካሄዳል። ከስንቅና ትጥቅና ከውትድርና ዝግጅቱ በተጨማሪ ዋናው በንቃተ ህሊና ጠላት ማን ነው፣ ወዳጅ ማን ነው የሚለውን ነገር በደንብ መስራትና ለሰልፉ ዝግጁ ማድረግ የሚለውን ይይዛል ያልከን ይመስለኛል።
አዎ፣ ግን ዋናው ነጥብ እዚህ ላይ ምንድን ነው? ጣሊያንም እኮ አገራችንን የገባው እንዲህ ያደረገን ምናምን እርስ በርሳችንን ያጋጨ እኛ ስላልነቃን፣ ስላልገባን፣ ስላላወቅነው በገዛ እጃችን ቅጥረኛ ባዕድ እንትን ምናምን እንደዚህ የሚለው ነገር በተወሰነ ደረጃ እንደገና መፈተሽ አለበት። ጥንቃቄ ያስፈልጋል። ምናልባት እንደውም በዚህ ረገድ እያልኩት ያለሁት ምንድን ነው፣ በዚህ ረገድ ኢትዮጵያውያንን መከፋፈልና መጠቀም ይቻላል የሚለውን ነገር ከሚገባው በላይ ያጦዙትና ለራሳቸው የነገሩ ጣሊያኖቹ ናቸው እና እስከ መጨረሻዋ የአድዋ ጦርነት የግጭቷ ዕለት ድረስ በዚህ እሳቤ ነው። እንደውም በግራና ቀኝ የጣሊያን ጦር እውር ድንብር ውስጥ የተደነባበረውም ወዳጆቻችን ናቸው፣ እኛን ይጠቅሙናል፣ ለእኛ ተቀጥረዋል፣ እኛን ከፍላቸዋለን የሚሏቸው ኢትዮጵያውያን ናቸው ይህን ውጤት ያመጡት እና የዚህን ውጤት በአድዋ ጦርነት በግልጽ የሚታይባቸው ብዙ እንትኖች አሉ እና ከዛ በፊት የተሰራ የማስገንዘብ፣ የማስጠንቀቅ፣ የማሳሰብ አለፈ ብሎም አንድ ሁለት ቦታ የማስፈራራት በዚህ ደረጃ መሄድ አይቻልም ከዚህ ወዲያ በሚል የተደረገ ነገር በመኖሩ ነው።
እናየዋለን።
ወላይታ በቅርብ ጊዜ ውስጥ ምሳሌ አድርገህ ያመጣኸው እሱን ስለሆነ በቅርብ ጊዜ ውስጥ የነበረ ጦርነት በጣም ደግሞ አስከፊ የነበረ፣ ውጤቱ አስከፊ የነበረ፣ እንደገና ተመልሶ ወደዚህ ወደ ስምምነትና ወደ መተማመን ለመምጣት የዚህ የ negotiation እና ባህሉም ጠንካራ መሆኑን ነው አደለ የሚያሳየው ይመስለኛል አደለ ተካል?
አዎ፣ አደጋው በዳግማዊ ምኒልክ በኩል በዛ ጊዜ ምን እየተካሄደ ነው at the same time ብለሽ ብታይ በዚህ በኩል ትኩስ ቁስል ያለበትን ሀገር ይዘህ እንደገና ከጠላት ጋር ቀጥታ ግንባር የምትገባበት ሁኔታ ሲፈጠር አደጋ አለው። ያንን የሚያሳይ በቂ ምልክት ነበረ ነው እና ወዲያውኑ አንዳንድ ጥገና ማድረግና በተወሰነ ደረጃም አደጋውን የመቀነስ ሙከራ ቢደረግ አይገርምም። ደግሞ ያንን የሚያመላክቱ በቂ መረጃዎች በወላይታ ብቻ ሳይሆን ሌላ ቦታዎች ላይ በየቦታው እንግዲህ በዛ ደረጃ በኋላ አመልክን በጉያ ስንቅህን በአህያ ወደሚባለው ነገር ይገባል።
እንደገና
ግን already እንቅስቃሴው ከክተቱ በፊት ግጭቱ የማይቀር መሆኑ ከታወቀ በኋላ የሚደረጉ እንቅስቃሴዎች አንዳንድ ጊዜ እንደዚሁ ወዲያውኑ በተቻከለ ሁኔታ የአካባቢ ግጭቶችን አቁሞ በተቻለ መጠን ደግሞ
ከግጭት በኋላ ያለ ድርድርና renegotiation፣ ዛሬ end of hostility ጠላትነትን ማብቃት፣
አጭር ጊዜ ውስጥ
አዎ
በአንድ ካምፕ ውስጥ በአንድ ሰልፍ ውስጥ የመምጣት ሙከራዎች፣ ድርድሮች አለ፣
አዎ አዎ አዎ
ቁስሉ ሳይደርቅ መሆኑ ነው እኮ።
ስምምነቶች፣ እሱን እኮ ነው። አዎ።
አዎ፣ ቁስሉ ሳይደርቅ እንኳን አሁን ያ probably that እሱ ትንሽ extreme example ነው የወላይታው። ምክንያቱም already እዚህ phase ውስጥ ከተገባበት ጊዜ በኋላ ነው የወላይታ ጦርነት። የወላይታ ጦርነት ከአድዋ ጦርነት አንድ ዓመት ጊዜ ውስጥ ነው እና እዚህ አሁን ይሄ ለጦርነት የማስተባበር phase ውስጥ ከተገባ በኋላ የተደረገ ነገር ነው። ስለዚህ በተወሰነ ደረጃም ጦርነቱንም የግድ ያለው ከወዲህ ያለው የሀብት መመናመን፣ የአቅም መሳሳት ነው እና እሱ extreme case ነው። ሌሎቹ ከዛ በፊት በተለያየ አይነት መልክ የሸዋ መንግስት ያስገባቸው የአካባቢ ኃይሎች እነሱም ጋር እንደዚሁ ይሄ አገራችሁ ነው፣ የእናንተ ነው፣ therefore አሁን በዚህ በጋራው እንትን ውስጥ መሳተፍ በሰበካ ብቻ ሳይሆን አንዳንድ ኮንክሪት የሆኑ እነኛ ሰዎች ከስልጣናቸውና ባላቸው ደረጃና ስማቸው ቢለወጥም ከንጉስነት ወደ ባላባትነት እንደዚህ አይነት ነገር ቢኖርም of course የሚቀነስና ወደ መሀል የሚገባው ነገር እንዳለ ሆኖ በቦታቸው የማቆየት ከእነሱ ጋር የተያያዙ ሌሎች ሰዎችንም ኃይሎችንም እንደዚሁ መልሶ የማቋቋም የማስቀመጥ ነገር አለበት። በሰፊ ግንባር ነው ይሄ ሲደረግ የነበረው። ያችን የጠቀስኩት በጣም dramatic ስለሆነ ነው የወላይታ።
ልክ እንደ ከትግራይና ከአክሱም ብሩ እንደመጡት ሁሉ ይሄኛውም በጣም እንደው painful ቢሆንም ከግጭት በኋላ ከጦርነት በኋላ ቢሆን ተመሳሳይ ጥሩ ምሳሌ ሊሆን የሚችል የመደራደር፣ የውይይት፣ ከጦር ከግጭት በኋላ ፖለቲካውን የማሰባሰብ ስራዎች ብዙ አይነት ገጽ እንዳላቸው ምሳሌ የሚሆኑ ናቸው።
አዎ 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 አዎ
እኔ አንድ ከዚህ በፊት እንዳልነው አፄ ቴዎድሮስ ያልተሳካላቸው፣ አፄ ዮሐንስም ያልተሳካላቸው የማሰባሰብ ስራ ወይንም በዮሐንስ ያልተሳካው ማሰባሰብ የሰጣቸው ልምድም አሻራም ሙከራዎቹም እዚህ ጋር ስኬት ያመጡም ይመስላል።
አዎ
ይህም ስል በዛ ዘመን የምኒልክ ዘመን የነበሩ ልሂቃን የራሳቸው ሚና የላቸውም ሳይሆን ታሪክም የራሱን አሻራ እየተወ መጥቶ አድዋ ላይ የማሰባሰብ ስራው የተሳካ እንዲሆን ያደረገም ይመስላል እያልክም ይመስለኛል። ከዚህ በፊት mobilization ኑ ስላልተሳካ ነው የአፄ ቴዎድሮስ ባለመሳካት የዮሐንስም ባለመሳካቱ እዚህኛው ላይ የራሱን የሆነ መልካም ነገርም ፈጥሮ ሊሆን ይችላል፣ ወይንም እዚህ ላይ የተሳካ ነገር እያየን ይመስላል።
አዎ አዎ። ከዛም አልፌ ሄጄ ምንም እንኳን የታሪክ ተማሪ የሆነውንና በመረጃ የሚገኘውን ብቻ ይዞ ነው መናገር ያለበት ቢባልም በዚህ ረገድ እነዚህ የተሰሩት ስራዎች ተሰርተው ባይሆን ኖሮ እና እነዚህ ባይሳኩ ኖሮ ቀድሞ በዚች በማሰባሰቢያውና በማቀነባበሪያው ዘመን የተደረጉት ነገሮች ተደርገው ባይሆን ኖሮ አድዋ ላይ የተገኘው ድል በፍጹም አይታሰብም ነበር ድረስ ማለት እችላለሁ።
ትርጓሜ ያድና።
እና በዚህ ላይ አንድ በኋላ በዚህ በዘመቻው phase ውስጥ ግልጽ እየሆነ የመጣ ነገር ግን ከዛም ቀደም ባሉት ጊዜያት የነበረ ሌላ አንድ ልብ ልንለው የሚገባ ነገር አለ። ከዚህ ከማሰባሰቡ በተጨማሪ የሰራላቸው ለዳግማዊ አፄ ምኒልክ በአጠቃላይ ለኢትዮጵያ ሰራዊትና መሪዎች ምንድነው? ጣሊያኖቹ ቅድም እንዳልኩት ጣሊያኖቹ ኢትዮጵያውያኑን ፖለቲካ ኃይሎች በዘዴ አግባብቶም ሆነ ጥቅማ ጥቅም እያሳዩ ማሰለፍ ይቻላል ብሎ የሚል እምነት ነበራቸው እና ከኢትዮጵያ ወገን ለዛ ያንን ከማወቅ የሚነሳ የለም ተጠንቀቁ፣ ይሄ የሀገር ጉዳይ ነው፣ መጨረሻ ላይ ማጣፊያው እንዳያጥረን የሚለው በተጨማሪ ሌላ በድብቅ ዛሬ የ security ኃይሎች የሚሰሩት የሚሰራ ስራ የነበረ ይመስላል። ይህንንም የሚያመላክቱ ብዙ መረጃዎች አሉ። አንደኛ በተቻለ መጠን ወደ ጣሊያኖች ገቡ የሚባሉ ሰዎችን እና ለጣሊያኖች ረዳትነት ወደዛ ገብቷል የሚባሉ ሰዎችንም በሚስጢር የጣሊያን ወዳጅና informer መንገድ መሪ አስመስሎ በጣሊያኖች ውስጥ አሰርጎ የማግባት፣ ዛሬ አይደለም ሰርገው የገቡ ምናምን የሚባለው፣ ያን ጊዜም ይሄ ነገር የነበረ መሆኑን የሚያሳዩ መረጃ
የውስጥ አርበኛ የሚባለው አይነት ማለት ነው።
የውስጥ አርበኛ አይደለም። የውስጥ አርበኛ በድብቅ እነሱ ውስጥ ገብቶ አርበኛ፣ አዎ ለነገሩ ነው፣ እንደዛ ነው። ግን
እሱ በኋላ ነው ቃሉ የሚመጣው
በኋላ ነው የሚመጣው ቃሉ። ይሄን የማድረግ ነገር አለ። ይሄ በግለሰቦች እና ጥቂት የራሳቸውን ተከታዮች ይዘው የሚገቡ አነስተኛ መኳንንትንም ይጨምራል በየቦታው። እና አንዳንዶቹ የጣሊያን agent መስለው ለኢትዮጵያ መረጃን ማሰባሰብ፣ መረጃን በጊዜው የመላክ ነው፣ ጠላትን የስስ ብልቶች identify አድርጎ ማጠናቀር ነገር ይሰራሉ። ሌላው በጣም የሚገርመው ነገር የጣሊያን ዲፕሎማቶችና ፖለቲከኞች፣ ጦር መሪዎች ጭምር፣ ሌላው ቀርቶ ምናልባት ራሳቸውን ዳግማዊ አጼ ምኒልክን አልሞከሯቸው ይሆናል እንጂ ዳግማዊ አጼ ምኒልክ ራሳቸውንም አባብለን ኢትዮጵያን እንይዛለን ብለው የለ፣ በዛው ልክ ከሳቸው በታች ያለ ማንኛውም ትላልቁ መኳንንት ሁሉ ራስ መኮንን በለው፣ ራስ ወሌም በለው፣ ራስ ሚካኤልም በለው፣ ማንኛቸውን ትላልቆቹ የአጼ ምኒልክ የጦር መሪዎችንም ጭምር በማባበል ማስከዳት እንችላለን ብለው ያስቡ ነበር። ይህንንም ስለሚያውቁ ዳግማዊ ምኒልክም ሆነ መኳንንቶቻቸው ይህንን ስለሚያውቁ ጣሊያኖቹ በተለያየ መልክ approach ሲያደርጓቸው አዎ እሺ በሏቸው፣ መልሱላቸው፣ አነጋግሯቸው፣ ወዲያውኑ reject አትዝጉባቸው የሚል እና እስከ መጨረሻው ድረስ ከትላልቁ ሰዎች ጋር መስመር ያላቸውና እነኚህ ሰዎች አንድ ቦታ ላይ ምኒልክን አጋልጠው ወደ እነሱ አልፎ የሚመጡ ነገር አድርገው ጣሊያኖቹ እስከሚያምኑ ድረስ ይንቀሳቀሱ ነበር። እና በዚህ ረገድ የሚደረገው እንቅስቃሴ የጠላትን ስትራቴጂ አውቆ ለዛ ማምከኛ የሚሆን የራሳቸው ስትራቴጂ እና የጦር እንቅስቃሴ ከተጀመረም በኋላ እንኳን ቢሆን የጦር መሪዎቹ ከጣሊያን የጦር መሪዎች ጋር እና ከጣሊያን ዲፕሎማሲ ሰራተኞች ጋር መልእክተኛ ይላካል፣ ሚስጥራዊ የሚባል መልእክት ይመለሳል እና ጦርነቱ በዚህም ፈርጅ ይካሄድ ነበር ማለት ነው።
እኔ ያው ከ political science ይህን ስሰማው እንዴት ደስ የሚል እውቀት ይሰጣል ብዬ አስባለሁ። እንደ ግርጌ ማስታወሻ ማስገባት የምፈልገው እንደው አሁንም ፈረንጆች ጋር ኢትዮጵያን በተመለከተ ጉባኤዎች ላይ ስንገናኝ ስለ ኢትዮጵያ አሁን ስላለን ግጭት እና ክፉ ዘመን ግጭቶቹ ምኖች ላይ ፈረንጆቹ እናውቃለን ብለው የሚጽፉት፣ አሁን አንተ እናውቃለን፣ ጣሊያኖቹ እናውቃለን የሚሉት ነገር ላይ ከሚመነጭ የፖለቲካና የጦርነት ስትራቴጂ ነው። አሁንም በተለይ ከትግራይ ጀምሮ ወደ አማራ ወለጋ ድረስ የሚጻፍ አብዛኛው የእውቀት መተንተኛ ይሄ አሁን የምጠቅሰው የጂኦግራፊ ክፍል ሆኗል እና በዛ አካባቢ ላይ የሚወጡ እውቀቶች ምናልባት ስለ ኢትዮጵያ እየተጻፈ አሁን ያለው መጽሐፍ አብዛኛው በዚህ area ላይ 5፣ 6፣ 7 መጽሐፍ መጥቀስ እንችላለን። የሚጻፈው ከዚህ አንጻር ኢትዮጵያን ከእናንተ የበለጠ እናውቃለን፣ የተናደዱ ሰዎች ናቸው፣ ያዘኑ ሰዎች ናቸው ይህንን መረጃ የሰጡን ብሎ ያ gaze የቅኝ ግዛት ቄሳራዊ እይታ ወይ ንጽረ ዓለም በጣም በቀጣይነት አለ እና ውበቱ ግን በዛ ጊዜ የነበሩ መሪዎችና የፖለቲካ ስነ እውቀታዊ መልስም የመለሱ ይመስላል።
እናውቃለን።
የቅኝ ግዛቶ ሰዎች አፍሪካን የሚያዩበት መንገድ፣ ለአፍሪካ የሚቀይሱት ስትራቴጂ ይሄ ነው፣ እኛ ደግሞ በዚህ መልክ እንመልሰዋለን ብለው ዝግጅት ማድረጋቸው በጣም ለዛሬ በተለይ በስነ እውቀትና ፖለቲካ ኢትዮጵያ ላይ በሚጻፈው የፖለቲካ የእውቀትና የፖለቲካ የኃይል ግንኙነት ላይ በጣም ብዙ ልንማርበት ልንከራከርበት የሚገባ ነው ብዬ አስባለሁ። እሱ በጣም እንደ ግርጌ ማስታወሻ ቢያዝልኝ ብዬ ነው ይሄን የተናገርኩት።
እውነት ነው። ምንም ጥርጥር የሌለው ነገር ነው። ከውስጥ ያለውን material በተለይ በኢትዮጵያውያን ጸሐፍት የተጻፈውን ነገር ስታየው የሚሰጥህ picture ይሄ ነው። ድብቅም አይደለም፣ ግልጽ ነው። እነገሌን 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 ሲያነጋግሯቸው ነበር፣ እነሱ እንዲህ አድርገው እንዲህ ሲመልሱላቸው ነበር ብለው ይጽፋሉ። ችግሩ የኛ ቅኝት በተለይ ይሄ ዘመናዊው የታሪክ አጻጻፍ መነሻ አድርጎ የሚነሳው ብዙ ጊዜ መረጃው ከምዕራባውያኑ መረጃ ምንጮች የሚነሳ በመሆኑ ነው። ጸሐፍቱም አብዛኞቻቸው ያው የውጭ ሰዎች ናቸው። Therefore ምዕራባውያኑ in this case ጣሊያኖቹም ወይም ፈረንሳዮቹ ከሚጽፉትና ከዚሁ ከአካባቢው የሚልኩት dispatch ነው። እዛ ላይ ነው የተመሰረተው። አብዛኛው diplomatic literature ሀሳብ አነሳሾች እነሱ ናቸው። ኢትዮጵያውያኑን በየቦታው በየፈርጁ የሚመድቡት እነሱ ናቸው።
እነሱ ናቸው።
የማን ፍላጎት ምንድን ነው፣ ማንን ይዘን ማንን እናጥቃ የሚለውን እንትን የሚሉት በቃ ሲያቃዣቸው የሚውልና የሚያድረውን ነገር ሁሉ ይጽፋሉ። ደግሞ በነገራችን ላይ አንዱ በተለይ በጣሊያን ግን በሁሉም አውሮፓ ሀገሮች የነበረው አንድ እንትን ምንድን ነው፣ ዲፕሎማቶቻቸው እስካሁንም ድረስ እንደዚሁ ይመስለኛል actually በየቦታው የሚላኩት ዲፕሎማቶች እዛው አገራቸው ውስጥ የፖለቲካ patrons አላቸው እና ማን ስልጣን ላይ ሆኖ ማንን በዲፕሎማትነት ወደ የትኛው ሀገር ላከ፣ የየትኛው political party ስልጣን ላይ ሆኖ የራሱን አባላት አሾመና አስላከ፣ የትኛው political party በአውሮፓ ውስጥ ምን አይነት የፖለቲካ ስጋት ነበረው እዛው በሀገር ውስጥ?
አዎ አዎ አዎ
እና አንዳንዴ የምርጫ ጊዜ የተቃረበበት ጊዜ ነው ወይ ወይስ አዲስ ተሾሞ ነው ወይ የገባው አዲሱ ጠቅላይ ሚኒስትር፣ ከአዲሱ ጠቅላይ ሚኒስትር ቀጥሎ ደግሞ አዲሱ የውጭ ጉዳይ ሚኒስትር የሚሾመው ሰው ዲፕሎማቱ ማንን ነው የሚሾመው? ወይም ደግሞ ቀድሞ የነበረውን ሰው ይቀበለዋል ወይ? የእሱን ምክር ይቀበላል ወይ? እንደዚህ የሚል የውስጥ ፖለቲካም ስላለው በጣም ነው የሚጻፈው እዚህ ለማሳመን። እዛ ወደ ሀገር ቤት ወደ አውሮፓ በየቀኑ የምትጽፈው diplomatic dispatch የራሱ የፖለቲካ አጀንዳ ያለው፣ አንዳንድ ጊዜ የራስን career የራሳቸውን የማቆየት፣ የራሳቸውን ተሰሚነት የማቆየት ነገር ያለው ነው። ይሄ ቀድሞም የነበረ ነው፣ አሁንም ያለ ነው ይመስለኛል።
ያለ ነው።
በዛ context ነው የሚጻፉት እነዚህ ሁሉ ነገሮች። የታሪክ ተመራማሪዎች of course እነዚህን ነገሮች ያሉ፣ ግን መነሻ የሚያደርጉት በዋነኝነት እገሌ እንዲያስብ ነበር፣ እገሌ እንዲያስብ ነበር፣ እገሌ እንዲጻፈ እንዲህ ብለው የእነሱን ነው እንጂ ኢትዮጵያውያኑ እንዲያስቡ ነበር በራስ መኮንንና በዳግማዊ አፄ ምኒልክ ወይም በራስ መኮንንና በፊታውራሪ ገበየው ወይም በራስ ወሌና በንጉስ ሚካኤል ወይም በእነዚህ መሀል ያለው relationship እኛ ከምናስቀምጣቸው አንድ ሁለት መሰረታዊ አስተሳሰቦች ውጪ ናቸው ብለው አስቡ።
Template ኡም የቅኝ ግዛት አንትሮፖሎጂ እና ታሪክ ስለ አፍሪካ ጽፎ ያስቀመጠው መረጃ ስለ አፍሪካ የተጻፈው እና አፍሪካን የሚረዱበት መንገድ አንድ አይነት ገጽ ያለው ነው።
Template
ከዛ ስለሆነ የሚመነጨው የተሰራ ሀገር የላቸውም፣ እርስ በርስ አይስማሙም። ስለዚህ በቀላሉ መሰባሰብ አይችሉም። እንበትናቸውና ህግ አይደል treaty እናመጣለን ብለው ነው ወደ ሌላው አፍሪካ የመጡት። ኢትዮጵያንም በዛው ልክ ሆነ የሚረዱት። ስለዚህ በቀላሉ ስብስቡ አይሰባሰብም፣ አገሩ አልተሰራም። አንዱ ብሔር ነው ገዢ፣ ያንን ገዢ ከመታ ነው ወይም ካሰማማ ነው አገሩን እንይዛለን።
ይፈርሳል።
በቃ እኔ አሁን ይህን የምናገረው ከዚህ ዛሬም ስናይ ስለ ኢትዮጵያ የሚጻፉት ጽሁፎች በተለይ በጦርነቱና በግጭቱ ውስጥ እኛ ጦርነቱንና ግጭቱን የእውቀት ማሰቢያ ማድረግ በማንችልበት ስነ ልቦና ውስጥ ሆነን 10 መጽሐፍ ይጻፋል ስለ ኢትዮጵያ ጦርነት። እሱ በጣም በሚያሳዝን ሁኔታ እኛ ማዘን ምናልባት መቆዘም ወይም ዝም ማለት ባለንበት ወቅት 10 መጽሐፍ ተጽፏልና ይህ ምን ያሳየናል? የእኛ ህይወት still አሁንም በቅኝ ግዛት መነጽር ውስጥ የሚታይ የስነ እውቀት ፖለቲካ እንዳለ ስለተረዳው ነው ግርጌ ማስታወሻውን ወደዚህ ለመውሰድ።
አሁን እንግዲህ ይህችን phase ከመጨረሳችን በፊት አንድ ቅድም ስንጀምር ኢትዮጵያውያኑም የራሳቸው ፖለቲካ አላቸው ምዕራባውያኑን በማነጻጸር በማገናኘት በኩል ባልነው እዚህ ወደ ማስተባበር ወደ ጦርነቱ የመግቢያ ምዕራፍ ውስጥ already እንዳልኩት low intensity ጦርነት ተጀምሯል።
በጣም ጥሩ።
በዛ phase ውስጥ ያደረጉት አንድ ይህንኑ ዲፕሎማሲውን ከዚህ ከራሳቸው አንጻር የመዘወር ሙከራ መገለጫ የሆነ ነገር እንነጋገር። ይህም ፈረንሳዮቹን የተመለከተ ግጭቱ ግልጽ ከሆነ በኋላና የጣሊያንና የኢትዮጵያ መንግስት ውጫሌ ቋንቋ ከተፋረሱ በኋላ የጣሊያን መንግስት በጣም በጥንቃቄ ነበር የሚከታተለው። እዚህ አካባቢ ዳግማዊ ምኒልክን ወይ እንግሊዞቹ ወይ ፈረንሳዮቹ በምንም አይነት መልክ እንዳይደግፏቸው እና በጣም ነበር የሚከታተሉት። እና ይህንኑ በሚታገል መልክ ዳግማዊ አፄ ምኒልክም እንደዚሁ በነ አልፍሬድ ኢልግ በኩል ከፍተኛ የሆነ አውሮፓ ድረስ ሰዎችን ልከው በሚስጢር officially ፈረንሳይና ጣሊያን በኢትዮጵያ ጉዳይ ላይ ቢቻል መስማማት ካልተቻለም አለመግባባታቸውን እንደዚሁ ሳያሳዩ ማቆየት ነው። ነገር ግን የኢትዮጵያ መንግስት ባደረገ initiative በሞከረው ሙከራ ፈረንሳዮችን በሚስጢር ቢያንስ ቢያንስ officially ባይደግፉንም አሁን በጣም አስቸጋሪ ሁኔታ ስላለ የጦር መሳሪያ መግባቱን ነገር እንዳይዘጉብን፣ በር እንዳይዘጉብን እና አልፍሬድ ኢልግ በደንብ ለረጅም ጊዜ አንድ ሁለት የጣሊያን ወዳጆች ነበሯቸው ዳግማዊ አፄ ምኒልክ እና እነሱንም በመጠቀም ይሄ የባህር በሩ እንዳይዘጋ፣ ኢትዮጵያ access to the sea ተጠቅሞ እንዳይዘጋ፣ በዚህ በአስቸጋሪ ጊዜ እንዳይዘጋ የማድረግ ሙከራ ውስጥ ገቡ። ፈረንሳዮቹም በጥንቃቄ ከላይ ያለው official እንትኑ በምንም አይነት ፈረንሳዮቹ እስከ መጨረሻው ድረስ የውጫሌን ውል አላወቁ። ስላላወቁ ኢትዮጵያውያን ፈረንሳዮቹ ጋር እኛ ይሄን ነገር ገሌ ጣለው ገሌ አነሳው የሚለው ውስጥ አንገባም፣ መጀመሪያውም ድረስ recognize አላደረግነውም የሚል የ neutrality አይነት በሚመስል መልክ እንትን ይላሉ። ግን መጨረሻ ላይ ዞሮ ዞሮ ሲሆን አንድ የአውሮፓ መንግስት ከሌላ የአውሮፓ መንግስት ጋራ ምንም እንኳን ሀሳቡ ባይታረቅ ሌላ አንድ የአፍሪካዊ መንግስትን ደግፎ ሌላው ላይ ሊቆም
ሊቆም አይችልም።
ሊቆም አይችልም።
አይችልም የሚል ነገር ላይ ደርሰው እዛ ያችን ናት ፖለቲካዋ የፈረንሳዮቹ። ኢትዮጵያውያኑ ግን ይህንን ስለሚያውቁ ፈረንሳዮችን ከዛ በታች ባለ መለስ ባለ እንትን አድርገው ከፈረንሳዮች ጋራ በተለይ ፈረንሳዮች ይዞታ ስላላቸው ኦቦክ እና በዛ በኩል ቢያንስ ቢያንስ መሳሪያ እንዲገባ እና የኢትዮጵያ የንግድ እቃዎች በዛ በኩል እንዲወጡ በሩ እንዳይዘጋ ጥረት ሲያደርጉ ነበር። በዚሁም ቅጽበት ነው፣ በዚሁም አጋጣሚ ነው ዳግማዊ አፄ ምኒልክ በአልፍሬድ ኢልግ የቀረበላቸውን የባቡር ሀዲድ ዘርግቶ ባቡሩን ስራ እንዲገባበት ፍቃድ የሚሰጡት። እስከዛ ድረስ እቺ በቃ ግጭቷ ለይቶላት የማትቀር እስክትሆን ድረስ ዳግማዊ አፄ ምኒልክ ይህንን የባቡር ሀዲድ ሀሳብ ለመስጠት ፍቃደኛ አልነበሩ። ብዙ ጊዜ ተጠይቀው ነበር።
ብዙ ጊዜም አቅርቦላቸው ነበር ይሄ ሚስተር አልፍሬድ ኢልግ።
ስለዚህ ምን እያልክ ነው? Mobilization ለ reform ለ transformative ፖለቲካ የራሱንም አሻራ ባቡሩ የ mobilization መነጽሩ እንቅስቃሴ የወለደው አይነት ወይም ያመቻቸው ከሆነ ባቡሩ ደግሞ ዋና የኢትዮጵያ ዘመናዊነት እና የሽግግር ፖለቲካ ዋናው ያ dialectics፣ ያ መስተጋብርና ተቃርኗዊ ትስስር እዚህ ጋር በደንብ
አለው። ግን ዮናስ፣ ዘመናዊነቱ ይቆየን።
አይ አዎ ገብቶኛል። ባቡር ስል
ይሄ የ survival ጉዳይ ነው፣ የአገር ህልውና ጉዳይ ነው። ስለዚህ ለዚህ ሁኔታ ይሄ ከፈረንሳዮች ጋር እና የባህር በሩን ጉዳይ ኢትዮጵያን በሚጠቅም መልክ በአስቸኳይ በአደጋ ጊዜ ያለው ንግግር ይህንን የግድ በማለቱ ምክንያት ነው የተደረገው። ይሄ mobilization የ survival ነው እና እነዚህን ሪፎርም የሚባሉትንም ነገሮች፣ ዘመናዊነት የሚባሉትንም ነገሮች context ኡን አይተን ምን ግድ እንዳለው በማሳየቱ ነው ብለን በጀመርንበት በዛው theme ነው የምንቀጥለው። እና በዚህ በኩል ይሄ የኦቦክ፣ የፈረንሳዊ የኦቦክ ገዢ ሊዮንስ ላጋር የሚባለው ዲፕሎማት ትልቅ role ነበረው። አልፍሬድ ኢልግም ትልቅ እንትን ነበረው። የባቡር ሀዲዱም ውል ቶሎ ተፈጽሞ መጀመሪያ እንደውም ቶሎ ብሎ ከጅቡቲ ነው ባቡሩ የሚገጠመው እና የኢትዮጵያን መተንፈሻ ጉሮሮ ከጅቡቲ ጋር የማያያዝና ያንንም ደግሞ በተቻለ መጠን በዚህ በአደጋ ጊዜ እና የዓለም አቀፍ ፖለቲካው አስቸጋሪ ባደረገው ሁኔታም ውስጥ በሚስጥር ማከናወን ማስፈለጉ የሚያሳየው ይህንን ነው። እና የመጨረሻ ውጤቱም እንደምታውቁት ላለፉት መቶ እና ከዘመናት የኢትዮጵያን መውጫና መግቢያ በዋነኝነት ከጅቡቲ ጋር የማስተሳሰሩ እንትን በዛ ምክንያት ነው እንጂ ከዛ ፊት ለሸዋ ዋናው በሩ አሰብ ነው እና በተወሰነ ደረጃም በጣም ቅርብ ለሆኑ አሁን ኤርትራ ለሚባለው ምጽዋ ነበር። እና ይሄኛው ግን ከጅቡቲ ጋር መስመር በቋሚነትና በዘላቂነት አስፈላጊ የመሆኑን ነገር በባቡር ሀዲዱ መልክ እንዲደራጅ ያደረገው ይሄ የአስቸኳይ ጊዜ።
በፈረንሳዮቹ በኩልም ከእንግሊዝ ጋር ውድድር ፉክክር ስለነበራቸው ይሄ የእንግሊዞቹ ከካይሮ እስከ ኬፕ የሚለው በኋላ ፋሾዳ ላይ ሊጋጩ ነበር የሚለን ታሪክ አለ አይደለ? እሱንም I think ኢትዮጵያውያኖቹ ምናልባት ይሄንን ፉክክር ጣሊያኖቹንም በግብዣ የመጡት ፈረንሳይ ከምትመጣ ጣሊያን junior ቢሆን ይሻላል የሚል የእንግሊዞች እሳቤ አለ የሚል ታሪክ ትምህርት ላይ እናነባለን።
አዎ፣ እውነት ነው። አንደኛ ይሄ ትንሽ ይሄ Cape to Cairo፣ Dakar to Djibouti እንደዚህ የሚለው ነገር እና በኋላ በፋሾዳ፣ የፋሾዳ incident ይሉታል እነሱ። በዛ በኩል የመጣው ከአድዋ ጦርነት በኋላ በነበረው የአዲስ ደግሞ መልክዓ ምድር ነው የሚፈጠረው ከዛ ጋር እና በዛ context ነው።
በኋላ ነው።
ነገር ግን አሁንም መልሼ መልሼ አደራ ምለው እና ከኛ አንጻር እዛ ጊዜ ኢትዮጵያውያኑ political elite ዋናው ነገር ይሄ የህይወት መስመር ነው፣ የህልውና መስመር እና የሚደረገው ሙከራ ሁሉ በጦርና በማደራጀት ምናምን ሳይሆን of course የዛም አካል ነው፣ ስንቅና ትጥቅ፣ በተለይ ትጥቅ የማስገቢያ ምንትን ነው። ነገር ግን መተንፈሻን እንዳናጣ የማድረግ ስትራቴጂ ነው እና initiative የኛ ነው ተብሎ እንዲያዝ ነው።
ይመዝገብልን
ይሄ ሁሉ እንግዲህ ዳግማዊ አፄ ምኒልክ በጥቅምት ወር በፈረንጆቹ አቆጣጠር October፣ early October 1895 ጦርነት ከማወጃቸው በፊት የተደረገ ነው። እና እነዚህ ሁሉ በውስጥ ፖለቲካ ስንቅና ትጥቅን በማደራጀትም የጦር አካሄዶችንና መደጋገፎችንም በማመቻቸትም ረገድ እና ከውጭው ዓለም ጋርም ደግሞ ያለውን ፖለቲካ በመልክ በመልኩ በሚቻለው በማደራጀት ረገድ የተደረጉት ነገሮች ስለተደረጉ ነው መጨረሻ ላይ አድዋ ጥሩ ውጤት ያመጣ ትንቅንቅ የሆነበት። ይሄ ነው ዋናው መያዝ ያለበት ነገር። እና
ይዘናል።
እንግዲህ ወደ ዘመቻው የምንሄደው በሚቀጥለው ውይይታችን ይሆናል። ተካልኝ፣ ዮናስ፣ በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ይሄ ውይይት ለእኔ የሚሰጠኝን ትምህርት ለእናንተም ይሰጣችኋል ብዬ እተማመናለሁ እና በጣም አመሰግናለሁ።
እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።